ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? እንደተለመደው በጣም አስተማሪ የሆኑ ነገሮችን ነው የማቀርበው። ሁለገብ የሆኑ ነገሮችን ኢንሻአላህ ሁሉን ባማከለ መልኩ ነው ሁልጊዜ የማቀርበው ማለት ነው። እናንተ አበረታቱኝ። አስተያየትም ካለ ደግሞ comment ጻፉልኝ። ኢንሻአላህ በጣም ይጠቅማችኋል ብዬ ያሰብኩትን እኔ እንደውም ትልቅ ትምህርት ያገኘሁበትን ነው የማካፍላችሁ። አብራችሁን ቆዩ እስከ መጨረሻው ሳታዳምጡ comment እንዳትጽፉ ኢንሻአላህ። ውስጥህ ንጹህ ሲሆን አላህ ባላሰብከው በኩል ብርሃን ይለግስሃል። ፍላጎቶች ሁሉ ባላሰብከው በኩል ይመጡልሃል። ሁሌም ቢሆን ውስጥህን ንጹህ አድርግ። በንዴት ጊዜ የምትታገሳት ትዕግስት ሺህ የጸጸት ጊዜዎችን ትመልሳለች። ከአፋችን ለሚወጣ አስጠሊታ ጠረን እንጂ ከአፋችን ለሚወጣ አስጠሊታ ቃላት አንጨነቅም። ለአለባበሳችን እንጂ ለአስተሳሰባችን ብዙ ቦታ አንሰጥም። ለውበታችን እንጂ ለውብ ስነ ምግባራችን ግድ የለንም። ሰዎች ምን ይሉናል እንጂ ፈጣሪያችን ምን ይለናል ለሚለው አንጨነቅም። መጨነቅ ላለብን ትተን መጨነቅ ለሌለብን ነገር እየተጨነቅን ጊዜያችን እንፈጃለን። ፍቅር ማለት በምትወደው ሰው ነፍስ ውስጥ ራስን መግደል ነው። ፍቅር ማለት ሞት ነው። የሚቻልህን ያህል ጥልቅ በሆነ ሞት ውስጥ ትገባለህ። የምትሞተውም በምትወዳት ሴት ነፍስ ውስጥ ነው። ዕለት ዕለት ወደ ጥልቅ የነፍሷ ቦታ ትወስድሃለህ። ፍቅር ወደምታፈቅራት ሴት የነፍስ ቦታ በምታደርገው ዘላለማዊ ጉዞ ነው። ጉዞውም ማቆሚያ ያለው። አንዲትን ሴት ስታፈቅራት በአንተ ሕይወት ውስጥ ከአንተ በላይ ዋጋ አላት። ፍቅር ማለት ያለምንም ቅድመ ሁኔታ መማረክ ማለት ነው። ምክንያቱም አንዳች ቅድመ ሁኔታ የምታስቀምጥለት ከሆነ የምታፈቅረው ሰው ከምታፈቅረው ሰው በላይ ለራስ ዋጋ ትሰጣለህ ማለት ነው። በዑመር ዘመን ሶስት ወጣቶች አንድን ሰውዬ ጎትተው በማምጣት የአሚረል ሙእሚኒን፣ ይህ ሰው አባታችን ገድሏል፣ ኃይለኛ ቅጣት እንድትወስንበት እንሻለን በማለት ተናገሩ። ለምን ገደልከው ሲሉ ዑመር ጠየቁት። እኔ የግመል እረኛ ነኝ። አንደኛው ግመሌ የአባታቸው መሬት ላይ ሂዶ ዛፍ ቅጠል ቀንጥሶ ሲበላ አባታቸው ድንጋይ ወርውሮ ሲመታው ግመሌ ሞተ። እኔም እሱ የወረወረውን ድንጋይ አንስቼ ስወረውር መታሁትና ሞተ ሲል ተናገረ። እንደዛ ከሆነ ቅጣት እንወስንብሃለን አሉት ዑመር። እሺ 3 ቀናቶችን አቆዩኝ። አባቴ ሲሞት ለእኔና ለወንድሞቼ የተወ ገንዘብ የተደበቀ ሀብት አለ። እኔ አሁን እዚህ ከሞትኩ ገንዘቡም ይጠፋል፣ ወንድሞቼም ይጠፋሉ ወይም ይቸገራሉ። ስለዚህ ፍቀድልኝና ሂጄ ልምጣ አለ። ታዲያ እስከምትመለስ ዋስ የሚሆንህ ማን ነው? በማለት ዑመር ጠየቁት። ሰውየው የተሰበሰቡትን ሰዎች ተመለከተ። የሚያውቀው የለም። እያንዳንዱን ፊት ተመለከተና ሰውዬ ያ ሰውዬ ሲል ጠቆመ። አቡዘር ነበሩ። ያ አባዘር ለዚህ ሰው ዋስ ትሆናለህ? በማለት ዑመር ጠየቁት። አዎን የአሚረል ሙእሚኒን በማለት መለሰ። ይህ ሰው ካመለጠ ቅጣቱ አንተ ላይ ተፈጻሚ እንደሚሆን አታውቅም እንዴ? ሲል ዑመር ተገርሞ ጠየቀው። ግድ የለም የአሚረል ሙእሚኒን እኔ ዋስ እሆናለሁ ሲል አቡዘር መለሰ። ሰውየው ሄደ። አንድ ቀን አለፈ። ሁለተኛው ቀን ተከተለ። በሶስተኛው ቀን ሰውየው ካልመጣ ቅጣቱ አቡዘር ላይ ስለሚፈጸም ሰዎች ተጨነቁ። ሆኖም የዛን ቀን ከመግሪብ በፊት ያ ሰው እያለከለከ መጣ። በጣም እንደደከመው ገጽታው መስካሪ ነበር። ከዑመር በፊት ለፊት መጥቶ ቆመ። ገንዘቡን ለወንድሞቼና ለእናቴ ወንድሞች አስረክቤ መጣሁ። አሁን በቁጥጥር ስር ሆኛለሁ፣ ቅጣቱን ፈጽምብኝ በማለት ተናገረ። ዑመር ተገረሙ። በዚያው ማምለጥ የምትችል ሆነህ እንዴት ተመለስክ ሲል ጠየቁት። ሰዎች ዘንድ ቃል አክባሪነት ጠባቂነት ጠፋ እንዳልባል ፈርቼ ነው በማለት መለሰ። ዑመር ወደ አቡዘር ዞረና ይህን ሰው እንዴት ዋስ ሆንከው በማለት ጠየቁት። እኔማ ዋስ የሆንኩት በሰዎች ዘንድ ኸይር መልካም ስራ ጠፋ እንዳይባል ፈርቼ ነው ሲል አቡዘር መለሰ። በሁኔታው የሟች ልጆች ልብ ተነካ። በቃ አፉ ብለነዋል፣ ቅጣቱ እንዳይፈጸምበት ሲሉ ተናገሩ። ዑመር ለምን ሲል ጠየቃቸው። እኛ ደግሞ በሰዎች መሀል ይቅር መባባል ጠፋ እንዳይባል ፈራን አሉ። ሱብሃነላህ፣ በጣም የሚገርም ታሪክ ነው። ልብህን አድምጠው።
ቀስትና ደጋን ይኑርህ፣ ቀስትና ደጋን ይኖርህ ይሆናል። ኢላማ ከሌለ ግን ቀስቱም ደጋኑም ሸክም ብቻ ናቸው፣ ጉዞህን ያንቀራፍፋሉ። ዓላማህን አትሳተው። ብዙዎቻችን አንድ ቀስትና አንድ ኢላማ ብቻ ነው ያለን። ተጠንቅቀሃለም። ተሳስተህም እንኳ ቢሆን የሰውን ኢላማ አትምታ። ያንተም የሌላም ሰው ተስፋ በአንተ ስህተት ምክንያት ይበላሻሉና። ስታልም በዓይንህ ሳይሆን በልብህ አልም። ልቦናህ የሚነግርህን ሰው ዓይንማ ለብልጭልጭም ለደማቁም ይሽቆጠቆጣል። የምትወደውን ብቻ አድርግ። ልብህ የነገርህን ከሰማህ ያሰብከውን ያህል ውጤት ባታገኝ እንኳ ህመም ከሚሆን ጸጸት ትድናለህ። ዓይንህን ጨፍነህ አድምጠው። ልብህ ምን ይልሃል? ኢላማህን አያሳይህም፣ ተስፋህን አይሰልልህም፣ ስህተትህን አይነግርህም። አድምጠው ልብህን በለው። የልብህ መንገድ ረጅም ቢሆን እንኳ አይደክምህም። ልብህን ስማው። ባልና ሚስት ከማንምና ከምንም በፊት ለትዳራቸው ደስታ የመጀመሪያው ኃላፊነት የሚወስዱት እነሱ ናቸው። በቤት ውስጥ እርካታና ሰላም ማግኘት ታላቅ ጸጋ ነው። ስለሆነም የንትርክና የጭቅጭቅ ሰበቦችን እንራቅ። አንድ በጣም ድሃና አላህን ፈሪ ወጣት የሆነች ልጅ ለማግባት ወደ ቤተሰቦቿ በመሄድ ሲጠይቅ በጋብቻው አንስማማም አሉ። ምክንያቱም ድሃ ነውና። ከጊዜያት በኋላ ደግሞ አንድ ሀብታምና ከወንጀሎች የተዘፈቀ ፋሲቅ ወጣት ይችን ልጅ ለማግባት ቤተሰቦቿን ጠየቀ። እነሱም ልጃችንን እንድርሃለን በማለት ተስማሙ። እንዲህም አሉ፣ ወንጀለኛ ቢሆንም አላህ ሂዳያ ይሰጠዋል ኢንሻአላህ። አይገርሙም ግን እንዴት የመጀመሪያው አላህን ፈሪ ግና ደሃ የነበረ ሲጠይቅ አላህ ይረዝቃቸዋል ብለው ልጃቸውን አልዳሩትም። የሚፈልግስ እርሱ አላህ አይደለምን? አላህ መልካም የሆነ ማስተንተንን ይስጠን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያሉት ዲኑንና ስነ ምግባሩን የምትወዱለት ሰው ከጠየቀ ዳሩለት ነው። አቂዳው የተስተካከለ ከሆነ ስነ ምግባሩ ምስጉን ከሆነ አላህ ያስተካክልልን። አሚን ያ ረብል ዓለሚን። ሰውን ከመናቀህ በፊት፣ ሰውን ከመተቸትህ በፊት፣ ሰውን ከመጥላትህ በፊት ራስህን ተመልከት። አንተ ላይ የሌለ ነገር ሰውን አይብ መፈልፈል የለብክም። እኔ ምን አይነት ሰው ነኝ በማለት ማሰብ አለብክ። አንተ የማሰራው ነገር ሰው ስሩ ብለህ አትዘዝ። ትዳር ላይ ስኬታማ ልትሆን ከፈለግ ግልጸኛ መቻል፣ መታገስ፣ መነጋገር ይኑርህ። ትንሽ ነገር ሰጥቶ ትልቅ ነገር መቀበል ጀግንነት ነው። እስቲ ዛሬ ከስራ ስትገባ በሚስትህ ትንሽዬ ስጦታ ይዘህ ግባ። ለምሳሌ እንደ አበባ ነገር ወይም እሷ ደስ የሚላት ነገር ቸኮላት በ20 ብር በስጦታ ወረቀት አሽገህ ስጣት። ግንባሯን ስመክ እንደምትወዳት እንደምታፈቅራት ንገራት። አንተ የምታገኘው ነገር በብር አይተመንም። የደስታ ምንጭ ትሆናለች። ትንሽ ሰጥቶ ትልቅ መቀበል፣ ትንሽ ሰጥቶ ትልቅ መቀበል ልመድ። በዛሬውን ጀምረው ወዲያውኑ ታገኘዋለክ። ሁሌም የትዳር ተጣማሪዎች ሐቁን እንዲወጣና ሐቁን እንዳገኝ በማድረግ ደስታን ይፈጥራል። ፍች በተፋቾች ግላዊ የስነ ልቦና ቀውስ ላይ ብቻ አያበቃም፣ ህብረተሰብም የሚያካልል በሽታ ጭምር ነው። መጀመሪያ አንተ መልካም ሰው ሁን። አንተ መልካም ስትሆን መልካም ነገር የሚጠቅም መልካም ለራስ ብቻ ነውና። አንተ ሰውን ሊያከብርህ ከፈለክ መጀመሪያ አንተን ሰውን ክብር። አንተ ሰውን ሊያከብርህ ከፈለክ መጀመሪያ አንተን ሰውን አክብር። ወሰላሙ አሌይኩም ወራህመቱላህ ወበረካቱሁ።